ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የኤርሚ ዘ ኢትዮጵያ YouTube channel ተመልካቾች፣ ዛሬ ይዤላችሁ የመጣሁት እጅግ ይጠቅማችኋል የሚለውን መረጃ ወደ እናንተ አቀርባለሁ። ይህ መረጃ ብቻ ሳይሆን ለህይወት አንድ የሆነች ጠብታን ታካፍላለች ብዬ አስባለሁ። መጽሐፍ አንብባችሁ ይሆናል Rich Dad and Poor Dad የሚል፣ ሀብታሙና ደሃው አባቴ፣ ሀብታሙ እንዲሁም ደሃው አባቴ ሁለት አባቶች ናቸው። እነሱ እንመለከታቸዋለን። ሀብትን እየኖሩበት እየመሰለን መጨረሻቸው ድህነት የሆነ፣ ደሃ የመሰሉን መጨረሻቸው ሀብት የሆነ፣ በስራቸው በጥረታቸው እንዴት ነው? ምን አይነት መንገድን ምን አይነት የአእምሮ እይታን ተጠቅሞ ይሆን? ሮበርት ኪዮሳኪ ያካፈለንን በመጽሐፉ እኔ አጠር አድርጌ ለእናንተ አካፍላችኋለሁ። አብራችሁኝ እስከ መጨረሻ እንድትሆኑ በአክብሮትና በፍቅር ጋብዛችኋለሁ። አዳዲስ ሆናችሁ የመጣችሁ ካላችሁ ግን የኤርሚ ዘ ኢትዮጵያ YouTube channel ን subscribe አድርጉ፣ የደውሉን ምልክት ተጫኑትና ቤተሰብ እንድንሆን በአክብሮት በፍቅር እንደሁሉም ጠየቅኳችሁ። አብረን ነው። መነሻችን የሚሆነው እንግዲህ ስራ መስራት ብታቆም ለምን ያህል መኖር ትችላለህ ነው። ይህ ትንሽዬ ጥያቄ የሚመስል ግን ሀብት እንዳለን የሚጠይቀን ጥያቄ ነው። ስራ መስራት ብታቆም ወይም ብታቆሚ ለምን ያህል በተቀመጠው ብር መኖር ትችላለህ ወይም ትችያለሽ? የሀብት መለኪያው ነው። ሀብት የሚለካው በእንደዚህ ነው ብለን ማሰብ እንችላለን። አንድ ሰው ስራ ቢያቆም ምን ያህል ጊዜ ይኖራል? እንግዲህ ዘርዘር አድርገን ስለ ሮበርት ኪዮሳኪ ልናወራ ነው ብለናል። ከዛ ባሻገር መጽሐፉ የጻፈው እናወራለን ብለናል። ሮበርት ኪዮሳኪ እንግዲህ በ1947 ዓ.ም በህዋይ የሚባል የአሜሪካ አንዱ ግዛት ውስጥ የተወለደ ነው። ይህ ልጅ እጅግ አይምሮ ጥሩ ስለሆነ የሁለት አባቱን እይታ እያየ አድጎ ለኛ የሚጠቅም ነገር አሳልፎልናል። በትምህርት ቤት ውስጥ ገባ። ይህ ሮበርት ኪዮሳኪ አባቱ ዶክተር እንዲሁም በተለያዩ ዩኒቨርሲቲ ውስጥ የተለያየ ዲግሪ የያዘ፣ በዛው ሰዓት የተሻለ እና ጥሩ ኑሮ በሀብት ውስጥ የሚኖር ሰው ስለሆነ ልጁን ወደ private school አስገባው፣ ወይ ደግሞ ሀብታሞች፣ ባንከሮች፣ ዶክተሮች ወዘተ የሚያስተምሩበት ትምህርት ቤት አስገባው። እዛ ትምህርት ቤት ገብቶ ሲማር የተለያዩ ሰዎች የተለያየ ፍላጎታቸውን ሲሞሉ፣ ሳይክል፣ የተለያየ ነገር ለልጆቻቸው ሲሆን ተመለከተ። ይህ ልጅ wise ነውና ወይ ደግሞ በጥበብ ውስጡ አለና በ9 ዓመቱ አባቱን ሄዶ እንዲህ ብሎ ጠየቀው። ወይ ደግሞ ትምህርት ቤት ከገባ ከጥቂት ጊዜያት በኋላ አባቱን እንዲህ ብሎ ጠየቀው። አባቴ እንዴት ነው ሀብታም መሆን የምችለው ብሎ ጠየቀው። አባቱ እንደነገርኳችሁ በሰዓቱ ሀብት የሞላው ወይ ደግሞ በልፋቱ በጥረቱ ሀብትን የገነባ፣ ልጁን ጥሩ ትምህርት ቤት የሚያስተምር አባት ነው። ይህ አባት የመለሰለት መልስ ምንድን ነው? ልጄ አንተ ሀብታም መሆን የምትፈልግ ከሆነ ጠንክረህ ተምረህ ከዛ በኋላ ጥሩ ውጤት አምጥተህ ጥሩ መስሪያ ቤት ተቀጥረህ ጥሩ ደሞዝ ማግኘት ነው ብሎ መለሰለት። ይህ መልሱ ለሮበርት ኪዮሳኪ ሲነግረው እሱን ድሃው አባቴ ብሎ በመጽሐፉ ላይ የጠቀሰው እሱን ነው። ሁለተኛው የማይክ አባት የሆነው ወይ ደግሞ የሮበርት ኪዮሳኪ ጓደኛ አባት፣ እሱ በሰዓቱ በነገራችን ላይ የእሱ አባት መጀመሪያ ሀብታም ነው ብያቸዋለሁ። መጨረሻ ላይ የኢኮኖሚ ችግር ወደ ታች እየወረደበት ሄዷል። ምክንያቱም በልፋቱና በጥረቱ በራሱ ጉልበት ብቻ ደሞዝን ወይም ብርን እያገኘ የሚኖር፣ የሱ ጉልበት ሲደክም ብሩም አቅሙም እንደዛው ብሎ የሚደክም ስለሆነ ማለት ነው። ሮበርት ኪዮሳኪ ጓደኛው የማይክ ይባላል። የማይክ ጓደኛ አባት እሱ ለነሱ ምክር ሲሰጣቸው የተለያየ ምክርን ይሰጣቸው ነበረ። ይህን አባት በሰዓቱ ምንም አይነት ትልቅ የሚባል ገቢ የሌለው፣ የመጨረሻው ህይወቱ ግን እጅግ የተሳካ፣ በህዋይ ውስጥ በአሜሪካ አንዷ ግዛት ውስጥ ማለት ነው፣ እዛ ውስጥ ሀብታም የሚባል ባለጸጋ ሆኖ መጨረሻ ህይወቱን የኖረ ሰው ነው ማለት ነው። ይህን አባቱን መጀመሪያው በድህነት ወይ ደግሞ በ normal ህይወት ወይም በ middle income ውስጥ ሲኖር የነበረን ሰው መጨረሻ ሀብታም የሆነውን እሱን ሀብታሙ አባቴ እያለ በመጽሐፉ ላይ ይጠቅስልናል። ስለዚህ ድሃው አባቴ የሚለው የራሱን ወላጅ፣ ሀብታሙ አባቴ የሚለው ደግሞ የጓደኛውን አባት ነው ማለት ነው። የማይክ አባት ወይም ሀብታሙ አባቴ ብሎ የሚጠራው እንዲህ ብሎ ይመክራቸው ነበረ። ሁለት ነገሮችን የሀብት ማምጫ ዘዴዎች ወይ ደግሞ component ኦች ብዙ ቢሆኑም እነዚህን ሁለቱን ግን መሰረታዊ ናችሁና ለይታችሁ ልታውቁ ይገባል። ሁለቱ asset ና liability ይባላሉ። እነዚህ ሁለቱ ናቸው ሀብታምን ሀብታም ወይም ድሃን ድሃ ሊያረጉ የሚችሉት ብሎ ሀብታም asset ን ይገነባል፣ ድሃ liability ን ይገነባል። Liability ደግሞ ወጪውን እንግዲህ በአማርኛ liability ን asset፣ ንብረት እያልኩ ከምነግራችሁ በዚህ ቃል ብነግራችሁ እጅግ ቀለል ያለ ይሆናል ብዬ ስላሰብኩ ነው። ስለዚህ የ asset ና የ liability ን ልዩነት ነጥላችሁ አውቃችሁ ነው ሀብትን መገንባት የምትችሉ። እንውሰድና asset ማለት ወደ ራሳችሁ ብር መልሶ የሚሰጥ ማለት ነው። Asset አላችሁ ማለት ብርን ከ asset ኡ ወደ ኪሳችሁ ይከታል ማለት ነው። Liability ላይ ናችሁ ማለት ደግሞ ብርን ከኪሳችሁ ውስጥ ያወጣል ማለት ነው። አንድ liability ብዙ ብር እንድታወጡ ገቢ የማያስገባ ነገር ስትመሰርቱ የበዛ liability ያላችሁ፣ asset ደግሞ ገቢ የሚያስገባ ነገርን የምትፈጥሩ ከሆነ ሁለት ሶስት እያላችሁ የምትፈጥሩ ከሆነ ያ passive የሆነ income ን ወይ ደግሞ ቋሚ income ን በሌላ መልኩ ስለሚያመጣላችሁ የምታወጡበት ወጪ በሁለቱ ስለሚለይ asset ያለው ሰው ሀብታም፣ liability የሚያበዛ ሰው ደግሞ ድሃ ነው ብሎ ይነግራቸዋል። ከዛ ባሻገር እስቲ በአንድ ሰው እንመልከት። አንድ ሰው ድህነት ውስጥ በጣም እንዲኖር እንዲያባብስ የሚያደርገው ነገር አንደኛው ገቢ አለው፣ expense አለው፣ ወጪ አለው፣ asset አለ፣ liability አለ። እነዚህ የመጀመሪያ በጥረቱ ያለበት መስሪያ ቤት የሚገባበት ወይ NGO ውስጥ ይሁን በጣም ጥሩ ገቢ የሚያገኝ ሰው ይሁን፣ ይሄን ገቢውን የሚያወጣው ደግሞ ምግብ፣ ልብስ፣ ትራንስፖርት ወዘተ እያለ የሚያወጣ ከሆነ asset ላይ አንድ ነገር የሌለው እዚህ liability ላይ የቤት ኪራይ፣ mortgage፣ የተለያዩ tax፣ የተለያዩ ነገሮች እዚህ ጋር ከኪሱ የሚያወጣበት ነገር ብዙ ወጪ የሚያወጣበት እዚህ የለፋበትን በ liability አማካኝነት አውጥቶ ነገም ልፋት ውስጥ እንዲገባ የህይወት circle ውስጥ እንዲገባ ቆም ብሎ ይሄን circle ላለመበጠስ የሚችል ከሆነ ይሄ ሰው አቅጣጫው በአንድ circle ውስጥ እየዞረ ስለሆነ asset ን የመገንባት ሐሳብ እይታ ስላላመነጨ ቀጥታ የህይወት circle ኡ በጉልበቱ ላይና በዛሬ ስራው ላይ ይመሰረታል። ስለዚህ ያገኘውን ይበላል፣ ያጠፋል፣ ይበላል፣ ይሰራል፣ ያጠፋል እያለ በዚህ circle ውስጥ ይኖራል። አንድ ሀብታምን የሚገነባ ሰው ወይ ሀብታም ለመሆን የሚያስብ ሰው income አለው። በልፋቱ በጥረቱ ልክ ያገባውን ገቢ expense ኡን ያዝ ያደረግና ቀጥታ ሄዶ liability ላይ ያወጣዋል ማለት ነው። ማለትም አንድ ንብረት መልሶ ወደ ገቢነት የሚቀየረው። አንዳንድ ሰው ገቢን እንዴት አድርጋችሁ ታስቡታላችሁ? ለምሳሌ በቀላሉ አንድ የሆነ ገቢ የሚያስገባ ነገር እሱ ባይሰራበትም ይፈጥራል ብለን እናስብ። ያ ገቢ ቀጥታ ሄዶ income ነው የሚሆነው። የመጀመሪያው ነገር ምንድነው? ገቢውን ያቃል። ገቢውን ቀጥታ ወጪው ላይ ሳይሆን asset ላይ ለመገንባት ነው የሚሞክረው። ካለው ነገር አቻችሎ asset ገንብቶ asset ከገነባ በኋላ ይሄን asset ወደ ገቢ፣ ገቢ ከገባ በኋላ expense ማድረግ ይችላል። የሚወጣ መጠን ሁለት ገቢዎችም እዚህ ጋር ይለፋል፣ ራሱ ይሰራል በራሱ ጉልበት። ሁለተኛ ሌላ ገቢ እንዲመነጭ አድርጓል፣ asset ያመነጫል። ይሄ ገቢ ቋሚ የሆነ ገቢ እንዲያስገባለት ካረገ በኋላ ፍላጎቶቹን በቀላሉ liability ላይ ላያደርግ ይችላል። የመጀመሪያ ህይወት liability ሊኖር ይችል ይሆናል። ነገር ግን ሁል ጊዜ target ኡ asset እንዴት አድርጌ ሊገንባ ወይ ደግሞ አንድ ተደጋጋሚ ገቢ የሚያስገኝ ሌላ ነገር በህይወቴ ውስጥ ምን ልፍጠር ብሎ ያስባል። ለዛ ነው አንድ ነገር እየፈጠሩ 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 ሲሄዱ ከዛ በኋላ ሀብት asset በ asset ላይ እየተገነባ ሀብት የሚመነጨው ማለት ነው። ስለዚህ የድሃው አኗኗር ምን ይሆናል? ገቢ እኩል ይሆናል ወጪ፣ እታች asset ያንሳል ከ liability ይሆናል። Liability ይበልጣል ማለት ነው። Liability የሚበልጥ ከሆነ ደግሞ ወጪ ነው። ፍላጎት የምናወጣበትን ነገር ዝም ብለን የምንገዛ የማናጠራቅም ከሆነ ገቢ የማያመጣ ነገር የምንገዛ ከሆነ ማለት ነው። Asset የሚገነባ ገቢ ምንም ነገር ለመግዛት ያ ሰው ሀብትን ለመገንባት የሚያስብ ሰው ምንም ነገር ለማውጣት ሲያስብ ይሄ ነገር የራሱን ወጪ ችሎ ቀጥታ ደግሞ ሌላ ገቢዎች generate ያረጋል ወይም አያረግም ብሎ ይለካል ማለት ነው። ይሄ እንግዲህ የ perspective የእይታው ጉዳይ ነው። በ circle ውስጥ ከመኖር circle ኡን ለመስበር የሚታገል ሲሆን ማለት ነው። ገቢ ይበልጣል ከወጪ፣ asset ይበልጣል ከ liability ይሆናል ማለት ነው። ስለዚህ የበለጠውን ነገር መገንባት ስለሚችል cycle ኡ የተሰበረና ቀጥታ እሱ ቢሰራም ባይሰራም ቢኖርም ባይኖርም ስራው ይሰራል ማለት ነው። ምክንያቱም ይሄ ሰው የገነባው asset ነው። Asset የገነባ ቀጥታ ሄዶ income መሆን ስለሚችል ይሄን ነው እንግዲህ ይሄ ሀብታሙ አባቴ የሚለውን የህይወት መርሆን እንዲቀበሉት ወይ ደግሞ እሱ የደረሰበትን መጨረሻ ላይ ሀብት ምንጭ ላይ የቆመበትን ከዛ ከድህነቱ ጀምሮ ልጆቹን የነገራቸውን ነገር ለእኛ ሲያካፍለን ነው። ስለዚህ በሁለት መልኩ እንመልከት። ሀብታምና ድሃ አባት እንደዚሁ ምክር ሲሰጡ አንዱ እጅግ በጣም በትጋትና በጥራት አጥናና ጥሩ መስሪያ ቤት ሄደህ ተቀጠር ብሎ አንድ አባት ይመክራል። ሀብታም የሆነ አባት እጅግ በጥረትና በጥናት የራስን የሆነ company ለመግዛት ጣር ይላል። ሌላኛው አባት ሀብታም ያልሆንኩት ልጆች ስለማሳድግ ነው ይላል። ሌላኛው አባት ሀብታም እይታ ያለው ደግሞ ልጆች ስለማሳድግ ነው ሀብታም የሆንኩት ይላል። ሌላኛው አባት በድህነት ያለን ብር በጥንቃቄ አጥፋ፣ በፍጹም risk አትውሰድ ይላል። ሌላኛው አባት risk ን መቀነስን ተማር ይልሃል። Risk አትውሰድ አይደለም ይላል። Risk ን እንዴት minimize ነው ማረገው፣ risk የሌለበት የሆነ ነገር ስለሌለ ስለሚያውቅ risk ን እንዴት አድርገህ ለመቀነስ እንደምትችል ተማር ይላል። ሌላኛው በድህነት ያለው ይህን እኮ መግዛት አልችልም ይላል። በሀብት ውስጥ ያለ mentality ደግሞ ሲኖረው እንዴት አድርጌ ነው ይሄን የምገዛው ብሎ ፕላን ያደርጋል ማለት ነው። ስለዚህ እነዚህ ናቸው በተለያየ ጽንፍ በጣም የሚለፉ፣ ሁለቱም ለትምህርት አክብሮትና ትልቅ እይታ ያላቸው አባቶች ናቸው። መማር ምንም ዳውት የሌለው ትልቅ የሚያደርግ ነገር እንደሆነ ያውቃሉ። ነገር ግን እነዚህ ሰዎች ተምረው ትልቅ ሆነው በተመሳሳይ ደሞዝ እንኳን ተቀጥረው ጥሩ ገቢ እያገኙ የሚኖሩ ሰዎች በዚህ በሁለት እይታቸው ምክንያት በአልችልምና በእችላለው መካከል ትልቅ ርቀት ወይ ደግሞ አሁን ከላይ የነገርኳችሁን ዝርዝር ሐሳባቸው በዛ ልክ የማይለጠጥ በመሆኑ ምክንያት መድረሻቸው በመጀመሪያ ጥሩ ኑሮ እየኖሩ ቢሆኑም መጨረሻው ግን እነሱና እነሱ ላይ ብቻ የተጣበቀ ኢኮኖሚ ስለሆነ መውረዱ አይቀሬ ጉዳይ ነው። እነዚህ ደግሞ asset ን እየገነቡ ስለሚሄዱ በድህነት ውስጥ የምታዩቸው በመካከለኛ ገቢ የምታዩቸው ቢሆንም መጨረሻቸው መድረሻቸው ግን ኢኮኖሚያቸውን ከነሱ ማንነት ነጥለው ያወጡታል ማለት ነው። እነሱ ኖሩ አልኖሩ። ለዛ ነው ሀብት ገነቡ የሚባለው እንደዛ ሲኮን ነው። አንድ ሰው ለጥ ብሎ ብር ኪሱ ሲገባ የዛን ጊዜ ሀብት ማመንጨት ችሏል ማለት ነው። ራሱን እየተጠቀመ የሚሰራ ከሆነ እዛው circle ውስጥ ነው። እነዚህ እንግዲህ ምን ይላቸዋል? ሁለት ነገሮች አሉ፣ ፍርሃት እና ፍላጎት። ፍርሃት ምን ያደርጋቸዋል? ትቀጠራለህ፣ የምትችለውን ትሰራለህ፣ risk take ማድረግ አትፈልግም፣ ትኖራለህ፣ expense ን ታወጣለህ፣ አሁንም እንደዛው ትሰራለህ። እንደዚህ circle ውስጥ ነው። ውስጡ desire ወይ ፍላጎት ሲኖር ደግሞ ምንድን ይሆናል? የምትሰብሩት ነገር ከራሳችሁ እንደዚህ ምን ሆናለው ይሄን ሳቋርጠው እኮ አለቀልኝ የሚል አይነት ፍርሃትን ድምጥማጡን ታጥፉትና risk ኣችሁን በቀነሰ መልኩ risk take ታደርጋላችሁ ማለት ነው። ያንን risk ተሸክማችሁ ቀጥታ ይሄ circle ኡን ትቶ ቀጥታ asset የምትገነቡበትን መንገድ ትዘረጋላችሁ ማለት ነው። Asset ከገነባችሁ ደግሞ የሚመጣው ቀጥታ ወደ income ነው። Asset ገነባችሁ፣ ገቢ ገነባችሁ፣ asset ትገነባላችሁ፣ ገቢያችሁ ይጨምራል። ስለዚህ ገቢያችሁ ይበልጣል ከወጫችሁ። ስለዚህ ገቢ ብዙ ነው፣ ወጫችሁ ትንሽ ነው።
Asset ኣችሁ ብዙ ነው፣ liability ያችሁ ትንሽ ነው። ሀብት እንደዚህ ነው የሚገነባው። አሁን እንግዲህ ሮበርት ኪዮሳኪ እንደምታውቁት ወደ 80 ሚሊዮን ዶላር የሚቆጠር ሀብት ያካበተ ትልቅ ባለ ሀብት ነው። እጅግ በጣም ምርጥ መጽሐፍ ነው። Rich Dad and Poor Dad የምትፈልጉ ሰዎች ማንበቡ ቆንጆ ነው። እጅግ በጣም ይጠቅማችኋል ብዬ አስባለሁ። ሀሳብ አስተያየት ካላችሁ እባካችሁን በ comment ላይ ጻፉልኝ። ምን ተሰማችሁ? ወይ ደግሞ ምንድን ሀሳብ እናንተ መጨመር ትፈልጋላችሁ? ይህን ብታደርጉ እጅግ በጣም ደስ ይለኛል። አብራችሁኝ ስለሆናችሁ እጅግ የከበረ ምስጋና አለኝ። በሌላ ጠቃሚ መረጃ እስካገኛችሁ ይህ ነበር የዛሬ ቪዲዮ። ለነገው እስካገኛችሁ ድረስ ዛሬ በዚህ በቃ። ሰላም ሁኑ። ሰላም።